ራሱን የትግራይ ህዝብ ነፃ አውጪ ግንባር ብሎ የሚጠራው ህወሓት ማን ነው? ከመነሻው አሁን እስካለበት መዳረሻው የሄደበት መንገድና ኢትዮጵያ ላይ የፈጠረው ችግር ምንድን ነው? አብረን እንይ። ወታደራዊውን የደርግ መንግስት በመቃወም በደደቢት በረሃ ህወሓት በወቅቱ ጥቂት ታጋዮች የካቲት 11 1967 ተመሰረተ። ህወሓት የደርግን መንግስት ለመጣል በወቅቱ የትጥቅ ትግል ላይ ከነበሩ ኃይሎች ጋር በማበር የተሳካለትን ደርግን የመጣል ስራ ሰርቷል። በዚህም 1983 የደርግ መንግስትን ስልጣን በእጁ አስገባ። ከ1983 የሚጀምረው የህወሓት ኢትዮጵያን የመምራት ታሪክ በከፋፍለ ግዛው እሳቤ ለ3 አስርተ ዓመታት ለተጠጋ ጊዜ የቀጠለ ነበር።
የሰነበተው በኢትዮጵያ
በኢትዮጵያ የተከፋፈሉና በራሳቸው መቆም የማይችሉ ክልሎችን በማዋቀር ስልጣኑ ስር እንዲሰድ ያደረገው ህወሓት ይመራበት የነበረው ርዕዮተ ዓለም ጥላቻ ላይ መሰረት ያደረገ እንዲሁም ህዝቦች በጠላትነት እንዲተያዩ የሚያደርግ ነበር።
ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆኑ የሚችሉ እሳትና ጭድ የሆኑ አስተሳሰቦች አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነኝህን ነገሮች መዋጋት አለመቻሉን የሚያሳይ ነው።
ህወሓት ይመራበት የነበረው እሳቤ መሰረቱ ጥላቻ የሚሆነው በእነዚያ ምክንያቶች ነው። ቡድኑ በስልጣን ላይ በነበረበት ጊዜ ስለ ሰብአዊ መብት፣ ስለ ዜጎች ጭቆና የሚነሱ ጥያቄዎችን፣ ስለ ሃይማኖት እኩልነት፣ ስለ ዴሞክራሲ መብቶች ጥያቄ የሚያነሱትን ሁሉ ወደ ወህኒ እያጎረ በአምባገነናዊ አፈና ኢትዮጵያ ሰላማዊ ሀገር መስላ እንድትኖር ያደረገ ድርጅት ነው። በየጊዜው ለይስሙላ ይደረጉ የነበሩ ምርጫዎች በተለይም ደግሞ ምርጫ 1997 ላይ ህወሓት ያደረገው አምባገነናዊ ድርጊት ለዚህ ማሳያ ነው። ከ97 ምርጫ በኋላ ጫና እየበዛበት የመጣው ህወሓት 100% አሸንፌያለሁ ካለው የ2002 ምርጫ በኋላ ውስጣዊ ጫናው እየበረታበት ሀገራዊ ተቃውሞውም እያየለበት ሄደ።
ጫናዎችን ስትፈጥር ኢኮኖሚያዊና ፖለቲካዊ ማዕቀቦችንም ጥላለች። ይህ የሆነው አሸባሪ ህወሓት የኢትዮጵያን ዳር ድንበር ሲጠብቅና የትግራይ ህዝብን ሲያገለግል የነበረውን የሰሜን ህዝብ መከላከያ ሰራዊት ጭካኔ በተሞላው መንገድ ካጠቃ በኋላ ነው። ይህም አሁን ለተፈጠረው ችግር ሁሉ መነሻ ነው።
ይህን ጦርነት ማን ጀመረው? ለምሳሌ በፈለግከው መንገድ የመጀመሪያው ይሄ አሁን ያለንበትን ሁኔታ ለመተንተን ከፈለግ በመጀመሪያ ማን ነው ይሄን ጦርነት የጀመረው እና ለምን ጀመረው? የተኙ ትግራይን እና የኢትዮጵያን border በዛ አካባቢ ያለውን ሊጠብቁ የተቀመጡ የመከላከያ ሰራዊትን በተኙበት በራሳቸው ሰዎች እንደዛ ማስጨረስ ምንም without any provocation ይሄ ነው የምትለው እንትን የለም። Yes, tension ኖች ነበሩ። እነኛን tension ኖች በሰላማዊ መንገድ ለመፍታት የሚደረጉ ሙከራዎች ነበሩ። ምንም እንትን ሳታረግ ብድግ ብለህ እንዲህ አይነት ነገር ያደረገ ኃይል ስታይ በመጀመሪያ ለምን አደረገው then blame የሚደረገው እሱ ነው።
ትህነግ ቀድሞ የሰበሰበውን የሀገሪቱን ሙሉ ትጥቅና በሰንሰለት በመከላከያ ውስጥ የዘረጋውን የሰው ኃይል በመተማመን አራት ኪሎን ተስፋ አድርጎ ነበር። በሰሜን እዝ ላይ ጥቃት መፈጸሙን መንተፍረት የሌለበት ትህነግ ልቡን ሞልቶ በሚዲያ ሲናገር፣ አሜሪካም ቀድማ በሳተላይቷ ይህን እውነት ማረጋገጧ ይታወሳል።
ፖምፔዮ No, በሳተላይትም አይተናል፣ የትግራይ እንትን ነው ይህንን ነገር attack የጀመረው ብሎ በጊዜው ተናግሯል። ጥያቄም የለም በዛ ግን አንድ ቀን እንኳን እንደው በደንብ አድርገው በእርግጥም ይሄ የህወሓት እንትን ነው እና ብሎ ከዛ ደግሞ ተነስተው ለምንድን ነው ይሄን የሚያደርጉት ምናምን የሚለውን ነገር analysis እንኳን የለም። ጦርነቱ እንደተጀመረ በ2 በ3 ቀን ታስታውስ እንደሆን ማይካድራ ላይ የተፈጸመው እንትን ምንም የኢትዮጵያ ጦር ሳይገባ or የአማራ ልዩ ኃይል ሳይገባ ነው ያን ሁሉ innocent people የጨረሱ። So ምን አይነት ሰዎች እንደሆኑ ለማወቅ ለሚፈልግ እንትን አይደለም።
የትህነግ እቅድ በኢትዮጵያውያን ጀግንነት ህልም ሆኖበታል። የአሜሪካ ፖሊሲ አውጪዎችና የምዕራባውያን ሚዲያ ግን ይህ አስደንግጧቸው ነበር። ዳግም ከተደበቀበት ጉድጓድ ለማውጣት የተቀናጀ አካሄድን ተከተሉ። ይኸውም ዘር ማጥፋትና እርዳታ እንዳይደርስ እየተደረገ ነው የሚል ዜማን ማቀንቀን ነው።
ለትግራይ ህዝብ ከኛ ከወገኖቹ በላይ እነሱ የበለጠ ተቆርቋሪ የሚሆኑበትን ነገር እንደው እሱን ትተህ የእሱን ትዕቢት ትተህ የኢትዮጵያ መንግስት በዛ ችግር ጊዜ እንኳን እህል እያስገባ ህብረተሰቡን ለመርዳት እየሞከረ የነበረ ኃይል እንደሆነ ይታወቃል። በቂ ነበር ወይ በቂ አይደለም ወይ ልንከራከር እንችላለን። እሱ ብቻ ሳይሆን ለእርዳታ የገቡ መኪኖችን በሙሉ ሰብስቦ እዛ አስሮ ለሰራዊት ማመላለሻ ሲጠቀምበት አንዳቸው እንኳን ወጥቶ no እንዴ genocide ተፈጸመብኝ የሚል፣ ህብረተሰቤን በረሃብ ሊጨርሱ ነው ብሎ የሚያወራ ኃይል ህብረተሰቡ እህል እንዳይደርስለት እያስቆመና እንትን እያደረገ ቁጭ ብለህ እንዴት ነው ይሄን story ይሄንን የእነሱን ተረት ተረት እንትን የሚያደርገው? ይሄን ሁሉ ስታይ ምንድን ነው እነኚህ ሰዎች የሆኑት? ለምንድን ነው ይሄን የሚያደርጉት ትላለህ።
መንግስት የተናጠል የተኩስ አቁም ውሳኔን አሳለፈ። በነበረው የጥሞና ጊዜ ትህነግም ሆነ ምዕራባውያን ዓላማቸው የህዝብ ፍላጎት እንዳልሆነ የበለጠ የሚረጋገጠውን አካሄድ መረጡ። በሂደቱም ትህነግ ሀገር የማፍረስ ትልሙ እንዳይሳካ ሆነ። ታዲያ ጦርነቱ ከትግራይ ቢወጣም ጩኸቱ ግን እዛው ቀጥሏል።
5 ወር ነው ጦርነት ትግራይ ውስጥ ከወጣ። ጦርነቱ የሚካሄደው የህወሓት ኃይል አልፎ ሄዶ ሰላማዊ የአማራና የአፋር ህዝብ ላይ እያደረገ ነው እና የትግራይ ህዝብ ምን ሆነ ሊሉ ነው። ወደዚህ ካልመጣ እዛ የሄደበት የለም ነው at least ያኔ የጥሞና ጊዜ የሰጠው ተብሎ። አሁንም ግን ያለው የኢትዮጵያ መንግስት ነው ይሄንን በደል እየፈጸመ። So በ fairness ብታየው አስቸጋሪ ነው።
የአሜሪካንን ሁኔታ ለመቃኘት የሞከሩት ፕሮፌሰር ብርሃኑ ነጋ አካሄዱን ግራ አጋቢ ብለውታል። ሂደቱ ከዚህ ቀደም አሜሪካ በሀገራት የምታካሄደው ጣልቃ ገብነትና ጫና ለየት ያለ ነው ነው ያሉት። ለመሆኑ ምንድን ነው አሜሪካኖችን እንደዚህ በኢትዮጵያ ጉዳይ ላይ ሊያንገበግባቸው የቻለው?
ምንድን ነው የሚለውን ለመመለስ በጣም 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 የሚያስቸግርህ ለዚህ ነው። ለዚህ ነው እንደው strategic interest ኣችን ተነካ ብለው ያስቡ ይሆን ወይ፣ እንደፈለገ የምናዘው መንግስት የለምና በዚህ ምክንያት ጥቅማችን ይነካል ብለው ያሰቡ ነው ወይ? የአባይ ግድብ ጉዳይ ግብፅን ደስ አላሰኘምና ግብጽ ደግሞ የእኛን በመካከለኛው ምስራቅ ያለንን ጥቅም ለማስጠበቅ እንፈልጋታለን እና እሷን ማስደሰት አለብን ከሚል ነው ወይ? It is very difficult።
ፕሮፌሰር ብርሃኑ ነጋ በሀገርና በተቋማት ደረጃ ያለው ፍላጎት ዋናው ቢሆንም የግለሰቦች ከትህነግ ጋር የነበሩ ግንኙነቶችም ለጫናው መብዛት ምክንያት እንደሚሆን አንስተዋል።
በግል ያላቸው ጓደኝነት ከህወሓት ሰዎች ጋር ከድሮ ጀምሮ፣ አሁን አንቶኒ ብሊንከን በጣም strange እኮ ነው። አሁን አንቶኒ ብሊንከን አፍሪካን ሊጎበኝና በዋናነት በኢትዮጵያ ጉዳይ ላይ የአፍሪካ መሪዎች ለማሰባሰብ ሲመጣ ይዞ የመጣው ጌል ስሚዝን ነው። ጌል ስሚዝ እንግዲህ TPLF በትግል ጊዜ ገና ገና ደርግ ሳይወድቅ በረሃ ላይ አብራቸው የነበረች የስለላ ድርጅት አባል ነበረች የምትባል ሰው ነች። የምናውቃት፣ ፎቶግራፏ ሁሉ ወጥቷል። አሁን በሁሉም ቦታ እዛ ከነስዩም መስፍን ምናምን ጋር የነበረች እና እንደው ዝም ብለህ እንኳን ስታየው እንዴት አድርገው ነው እንዲህ አይነት ሰው ይዘው የሚዞሩት? Where አሁን ያለው መንግስት ቢያንስ ከ TPLF ጋር በሚያደርገው ጦርነት ይቺ ሴትዮ biased ነች።
ምንም አይነት ጫና ሊበግረው ያልቻለው የኢትዮጵያ ሕዝብ የአባቶቹን ገድል በሁሉም መስክ እየደገመው ይገኛል። ሽብርተኛውን ወደ ስልጣን መመለስ እንደማይሳካላቸው ያረጋገጡት የውጭ ኃይላት በድርድርና መሰል አካሄዶች ህልውናውን ሊያቆዩለት መጣራቸውን ቀጥለዋል። የኢዜማ መሪና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ኢትዮጵያ በእነሱ ፍላጎት ሳይሆን በኢትዮጵያውያን አንድነት ነው ልትቀጥል የምትችለው ብለዋል።
እነኚህ ሰዎች ምንድን ነው የሚፈልጉት? ነገስ ምን ያደርጋሉ? አሁን ሰላማዊ ድርድር እንኳን ተደረገ ቢባል ከዛ በኋላ ነገ አገሪቱ በሰላም እንደምትቆይ ምን guarantee አለን? Because እነኚህ ሰዎች ምንም ነገር ለማድረግ ወደኋላ አይመለሱም። Aim ኣቸው በተቻለ መጠን በጣም ደካማ የሆነች የተከፋፈለች ኢትዮጵያን ሲኖር ብቻ ነው እኛ በስልጣን ላይ መቆየት። እሱ ቢያቅተን ቢያንስ ትግራይን እንደፈለግን ማድረግ የምንችልበት ሁኔታ የሚፈጠረው ብሎ የሚያምን ኃይል አሁን ይሄንን ገፍቶ ገፍቶ ቢችል በጉልበት አዲስ አበባ ቢገባ አፍርሶት ነው የሚሄደው። Not እንትን ብቻ አገሩን በሙሉ በየቦታው ያለውን extremist ብሔረተኛ እንትን አድርጎ አፍርሶት ነው የሚሄደው።